መከላከያ በትግራይ በተለይ የነበረ ለህግ ለማስከበር ብሎ ብዙ መከራዎች አልፈዋል። ቁም ሲባል እየቆመ፣ ተፈተሽ ሲባል እየተፈተሸ፣ ሰላምን ፈልጎ ብዙ ትዕግስት አልፎታል። ይህን ትዕግስት መጨረሻ ለዚህ የገባው በተኛበት ውጊያ ተከፍቶበት፣ ይህን ድርጊት ደግሞ በጣም የሚዘገንን ነው። መከላከያ የማንም ብሔር ሃይማኖት የማይል ለአገር የቆመ ሀገር ነው የቆመ ነው። ለሀገር ቆሞ ይህንን በተጨባጭ ደግሞ አስመስክረዋል። ወስደህ ስታይ በኮቪድ ካለው አዋጥቶ እዛ የትግራይ ህዝብ ሲረዳ ነበረ። በአንበጣ ሞቶም ሲረዳ ነበረ። ወስደህ ስታየው የሰብል መሰብሰብም ስታየው እያደረገበት የነበረበት ነው። ይህንን ወገኔ ህዝቤ ብሎ ነው። ጠላት እንዳይመጣበት ደግሞ ጠላት እየተከላከለ የነበረበት ሂደት ነው። ያንን ድርጊት ሳያስበው በህብረተሰቡ ላይ ተዋልዶ ተዛምዶ የነበረ አብዛኛው ከ20 ዓመት በላይ ነው እዛ የኖረ ሰው። አብዛኛው ተዋልደዋል። ማንም ማንም የምትለየው አይደለም። ከከፍተኛ አመራር እስከታች ያለው ተዋልዶ ተዛምዶ የነበረ ወጥቶ ጡረታም እዛ እየኖረ ያለ ህዝብ ነው ያለው እዛ። ስለዚህ ይህንን ምንም አይነት ጥቃት ይደርስብኛል ባላለበት በተኛበት ነው የተፈጸመ ድርጊቱ እና ይሄ ሰራዊት እንደ ሰራዊት ቁጭትና ወኔ ነው የፈጠረበት። ለትግራይ ህዝብ ባልሆነ ሰቆቃ ነው ያስገቡት። እንዲሸማቀቅ ነው ያደረጉት። ለራሳቸው ጥቅም የራሳቸው ልጆች እኮ እዚህ የሉ። የራሳቸው ልጆች ሳይሆን የራሳቸው ልጆች የማን የድሃ ልጅ ነው እየሞተ ያለው። የትግራይ ህዝብ ልማትና ብልጽግና ነው የሚፈልገው። የትግራይ ህዝብ አሁን ጦርነት አይፈልግም። የትግራይ ህዝብ አሁንም ድጋፍ እያደረገ አልተቀበላቸውም። ያልተቀበላቸው መሆኑ አሁን ካየኸው ከአክሱምም ከሽረም የሰጡት መሳሪያ እንኳ ሳይተኩስበት ነው እንትን ያደረጉ። ተሰብስበው በሰልፍ ነው እየተቀበለ ያለው። የህዝብ ጦርነት ቢሆን እኮ እስካሁን በአጭር ጊዜ እንትን አይሆንም ነበር። የጥቂት ግለሰቦች መሆኑን ነው እንደዚህ በአጭር ጊዜ እየሆነ ያለው። ህዝብ ከእነሱ ጋር ያለው መስሎት ነበር፣ ግን አይደለም። ብሶት ቁጭት አለው። አልተጠቀምም። በስሙ እየተነገበ ስለነበረ የሆነ ነገር አላደረገም። ስለዚህ ይሄ የወለደው ብሶት ነው። በአንዴ እነሱን እየተፋቸው ያለ። የትግራይ ህዝብም እንዳልኩ ሰላም ነው የሚፈልገው። ለሰላም መሆን አለበት። እዚህ ያለው ልጆችን መሰብሰብ አለበት። ራስን መሳተፍ የለበትም። ወጣቶችን ባልሆነ ነገር መሳተፍ መሞት የለበት። ማንም ሰው መሞት የለበት። ለማይሆን ነገር መሞት የለበት እና ለመከላከያ እየደገፈ ነው ያለው። ለመከላከያ መደገፍ አለበት። ህብረተሰቡ በዚህ ያሉትን ነገሮች እየሰበሰበ ያሉት ችግር ያላቸውና ወንጀለኞች የሆኑ ደግሞ በመከላከያ አድኖ ለመያዝ ደግሞ ትብብር ማድረግ አለበት። የመከላከያ ሲደፈር ማለት ህዝብ ተደፈረ ማለት ነው። አገር ተደፈረ ማለት ነው። ከጫፍ እስከ ጫፍ ነው አሁን ድጋፍ ያለው፣ በሙሉ ድጋፍ ያለው መከላከያና ይኸው እዚህም እንደ አጋጣሚ ሎጂስቲክስ ሆነን እያየን ስላለን ድጋፉ ወኔው እሱ ነው። ያላሰቡትም እነሱ እንደዚህ አድርጎ እርስ በርሱ በየአካባቢ ያለው ብጥብጥ ይነሳልና በዚህ ስም ጀምሮ በዚያ በጣበጣል ብሎ ያሰቡት ነገር ነው፣ ግን አይደለም ተግባር። የኢትዮጵያ ህዝብ ለአገሩ አሳልፎ አይሰጥም። አገር አሳልፎ ስለማይሰጥ ከጫፍ እስከ ጫፍ እየሄደበት ያለ መንገድ እሱ ነው። እነሱ ግን ያሰቡት በዛ ተንኩሰው በዚህም እዛም እንዳለም እዚህ እንዳለ ሁሉ ብጥብጥ ሆኖ አገር እንድጠፋ ነው የነበረው። አገር እርስ በራሳችን እንድንባላ ነው የነበረው። መከላከያ ግን እንደ መከላከያ ከፈረሰ የውጭ ጠላትም አንዣብቦብን ያለ ለአደጋ መጋለጥ ነው። ይታወቃል እኮ ጠላቶቻችን ምን ያህል አንሰፍስፎ እንዳለ ማለት ነው። እርስ በራሳችን ተባልተን ደግሞ እነሱን በር አሳልፈ መስጠት ነው። ያንን ደግሞ ፍጹም ከአንድ ዜጋ ኢትዮጵያዊ የሚጠበቅ አይደለም። እነዚህ ወንጀለኞች በወንጀል የሚፈለጉት የግድ መደምሰሳቸው አይቀርም፣ ይደመሰሳል። አሁንም ሰራዊታችን በሁሉ አቅጣጫ እየገባ ነው ያለው። አድዋ፣ ሽረ፣ ወደ አዲግራትም በሁሉ አካባቢ መቀሌ ብቻ ነው የቀረው። ይህን ታሳቢ አድርጎ መደምሰሳቸው አይቀርም። ከደመሰሱ በህግ መጠየቃቸው አይቀርም። ለህግ ደግሞ ይፈርዳል። በፈጸሙት ግፍ ደግሞ ለህግ ቀርቦ ደግሞ ይጠየቃል።